بسم الله الرحمن الرحيم.
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አላህ እርሱን ለመታዘዝ ያቅናንና ቀጥተኛ የሆነው የኢብራሂም መንገድ ሚለተ ኢብራሂም አልሐኒፍ ሃይማኖትን ለእርሱ ፍጹም በማድረግ አንድ አላህን ብቻ ማምለክ ነው። አላህም ስብሓንሁ ወተዓላ በዚህ ቀጥተኛ መንገድ ላይ እንዲጸኑ ሰዎችን በሙሉ አዟል። ለዚህም ዓላማ ፈጥሯቸዋል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔንም ሆነ ሰውን ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ሱረቱ ዛሪያት አንቀጽ 56። ሊገዙኝ ማለት የኔን አንድነት ሊያረጋግጡ ማለት ነው። አላህ ካዘዛቸው ትእዛዛት ሁሉ ትልቁ ተውሂድ ሲሆን እርሱም ዒባዳ ወይም አምልኮን ለአላህ ብቻ ማድረግ ነው። በአንጻሩ አላህ ስብሓንሁ ወተዓላ ከከለከለው ሁሉ ከባዱና ትልቁ ሽርክ ነው። ይህም ማለት ከአላህ ሌላ ያለን አካል ከእርሱ ጋር ማምለክ ነው። ለዚህም ማስረጃው
واعبدوا الله ولا تشركوا به شيئا፣
አላህን ተገዙ በእርሱም ምንም አታጋሩ። ሱረቱ ኒሳ አንቀጽ 36። ሰው ሊያውቃቸው የሚገቡት ሦስት መሠረታዊ መርሆች ምን ምን ናቸው ተብለን ከተጠየቅን እንዲህ በማለት እንመልስ። ማንኛውም ሙስሊም ሊያውቃቸው የሚገቡት ሦስቱ መሠረታዊ መርሆች፣ አንድ ሙስሊም ጌታውን አላህን፣ ሃይማኖቱን ኢስላምንና ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ማወቅ እንዳለበት ነው። የመጀመሪያው መሰረታዊ መርህ ጌታ ማን ነው ተብለህ ብትጠየቅ እንዲህ በማለት መልስ። ጌታዬ እኔንና ዓለማትን በሙሉ በችሮታው ተንከባክቦ ያሳደገው አላህ ስብሓንሁ ወተዓላ ነው። የማመልከውም እርሱን ብቻ ነው። ከእርሱ በቀር አምላክ የለኝም። ለዚህም ማስረጃው ተከታዩ የቁርአን አንቀጽ ነው።
አልሐምዱ ሊላሂ ረቢል ዓለሚን፣
ምስጋና ለዓለማት ጌታ ለአላህ ነው። ሱረቱል ፋቲሓ አንቀጽ 2። ከአላህ ሌላ ያለ ሁሉ ፍጥረተ ዓለም ሲሆን እኔም የዚህ ፍጥረት አካል ነኝ። ጌታህን እንዴት ልታውቅ ቻልክ ተብለህ ከተጠየክ ጌታዬን ላውቅ የቻልኩት ተአምራቱንና ፍጥረታቱን በማስተዋል ነው በማለት መልስ። ከተአምራቶች ውስጥ ሌሊትና ቀን፣ ፀሐይና ጨረቃ ሲገኙበት፣ ከፍጥረታቱ ደግሞ በሰባቱ ሰማያትና ሰባቱ ምድሮች በውስጣቸውና በመካከላቸው ያሉ ሁሉ ይገኙበታል። ለዚህም ማስረጃው
ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون።
ሌትና ቀንም ፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ እርሱም ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ፣ ለዚያም ለፈጠራችሁ ብቻ አላህ ስገዱ። ሱረቱ ፉሲለት አንቀጽ 37። በሌላም አንቀጽ
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين።
ጌታችሁ ያ ሰማያትንና ምድርን በ6 ቀናት ውስጥ የፈጠረው አላህ ነው። ከዚያም በዓርሹ በዙፋኑ ላይ ተደላደለ። አላህ ሌሊትን ፈጥኖ የሚፈልገው ሲሆን በቀን ይሸፍናል። ፀሐይን ጨረቃንና ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። የዓለማት ጌታ አላህ ክብሩ ላቀ። ሱረቱል አዕራፍ አንቀጽ 54። ረብ ወይም ጌታ ማለት አምልኮት የሚደረግለት ማለት ነው። ለዚህም ማስረጃው የሚከተለው የአላህ ቃል ነው።
يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون።
እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ፣ ቅጣትን ልትጠነቀቁ ይከጀላልና። ሱረቱል በቀራ አንቀጽ 21። ታዋቂው የቁርአን ተንታኝ ኢብኑ ከሲር አላህ ይዘንላቸውና እንዲህ አሉ። አምልኮ ወይም ዒባዳ በብቸኝነት ሊፈጸምለት የሚገባው ለእነዚህ ነገሮች ፈጣሪ ለእርሱ ብቻ ነው። አላህ ያዘዛቸው የዒባዳ ወይም የአምልኮ አይነቶች ብዙ ናቸው። ከእነርሱም ውስጥ أركان الإسلام الخمس፣ አምስቱ የኢስላም ማዕዘናት፣ أركان الإيمان الست፣ ስድስቱ የኢማን ወይም የእምነት ዘርፎች፣ አልኢሕሳን ወይም በጎ መዋል፣ ዱዓእ ወይም ጸሎት፣ ኸውፍ ወይም ፍራቻ፣ ረጃእ ወይም ተስፋና እምነት መጣል፣ ተወኩል ወይም መመካት፣ ረግባ ወይም ምንዳን በመፈለግ መታዘዝ፣ ራህባ ወይም ቅጣትን በመፍራት መታዘዝ፣ ኹሹዕ በመተናነስና በፍራቻ መገዛት፣ ኸሽያ ወይም መፍራት፣ ኢናባ ወይም በንስሐ መመለስ፣ እስቲዓዛ ወይም ጥበቃን መሻት፣ ልስቲዓና ወይም ረድኤት መጠየቅ፣ እልስቲጋታ ወይም እገዛን መለመን፣ አዘብሕ ወይም የእርድ መስዋዕት ማቅረብ፣ ነዝር ወይም ስለት እና ሌሎችም ይገኙበታል። እነዚህና ሌሎች የዒባዳ ዘርፎች ለአላህ ብቻ የሚገቡ ናቸው። ለዚህም ማስረጃው ተከታዩ አንቀጽ ነው።
وأن المساجد لله فلا تدعوا مع الله أحدا።
እነሆ መስጂዶችም ሁሉ የአላህ ብቻ ናቸው፣ በውስጣቸውም ከአላህ ጋር አንድንም አትገዙ። ሱረቱል ጅን አንቀጽ 18። ከነዚህ የዒባዳ አይነቶች ጥቂትንም እንኳ ለማንኛውም ከአላህ ሌላ ላለ ወገን ያዋለ ሰው እርሱ በአላህ ላይ አጋሪ ወይም ሙሽሪክ ብሎም ከሃዲ ወይም ካፊር ነው። ለዚህም ማስረጃው
ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون።
ከአላህም ጋር ለእርሱ በእርሱ ማስረጃ የሌለውን ሌላ አምላክ የሚገዛ ሰው ምርመራው እጌታው ዘንድ ብቻ ነው። እነሆ ከሃዲዎች አይድኑም። ሱረቱል ሙእሚኑን አንቀጽ 117። በሐዲስም እንደተላለፈው ዱዓ የዒባዳ መቅኔ ነው።
وقال ربكم ادعوني أستجب لكم።
إن الذين يستكبرون عن عبادتي سيدخلون جهنم داخرين.
ጌታችሁም አለ፣ ለምኑኝ እቀበላችኋለሁና። እነዚያ እኔን ከመገዛት የኮሩ ተዋራጆች ሆነው ገሃነም ይገባሉ። ሱረቱ ጋፊር አንቀጽ 60። ኸውፍ ወይም ፍራቻ ለአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
فلا تخافوهم وخافوني إن كنتم مؤمنين.
አትፍሯቸው፣ ምእመናንም እንደሆናችሁ እኔን ፍሩኝ። ሱረቱ አሊ ዕምራን አንቀጽ 175። ረጃ ወይም ተስፋና እምነት መጣል በአላህ ላይ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
እኔ አምላካችሁ አንድ አምላክ ብቻ ነው የሚል መልእክት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚከጅል ሰው መልካም ሥራን ይሥራ፣ በጌታውም አምልኮት ላይ አንድንም አያጋራ በላቸው። ሱረቱል ካህፍ አንቀጽ 110። ተወኩል ወይም መመካት በአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
وعلى الله فتوكلوا إن كنتم مؤمنين.
ምእመናን እንደሆናችሁ በአላህ ላይ ተመኩ። ሱረቱል ማኢዳ አንቀጽ 23። ረግባ ወይም ምንዳን በመፈለግ መታዘዝ፣ ራህባ ወይም ቅጣትን በመፍራት መታዘዝ እና ኹሹዕ ወይም በመተናነስና በፍራቻ መገዛት ለአላህ ብቻ ለመሆኑ ማስረጃው ተከታዩ የቁርአን አንቀጽ ነው።
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
እነርሱ በበጎ ሥራዎች የሚቻኮሉ ከጃዮችና ፈሪዎችም ሆነው የሚለምኑንም ነበሩ፣ ለእኛ ተዋራጆችም ነበሩ። ሱረቱል አንቢያ አንቀጽ 90። ኸሽያ ወይም ፍራቻ ለአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
فلا تخشوهم واخشوني.
አትፍሯቸውም ፍሩኝም። ሱረቱል በቀራ አንቀጽ 150። ኢናባ ወይም በንስሐ መመለስ ለአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
وأنيبوا إلى ربكم وأسلموا له.
ወደ ጌታችሁ በመጸጸት ተመለሱ፣ ለእርሱም ታዘዙ። ሱረቱ ዙመር አንቀጽ 54። እስቲዓና ወይም ረድኤት መጠየቅ ከአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
إياك نعبد وإياك نستعين.
አንተን ብቻ እንገዛለን፣ አንተንም ብቻ እርዳታን እንለምናለን። ሱረቱል ፋቲሓ አንቀጽ 4። በሐዲስም መረዳት ካለብህ በአላህ ተረዳ። እስቲዓዛ ወይም ጥበቃን መሻት ከአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው።
قل أعوذ برب الناس ملك الناس.
በል በሰዎች ፈጣሪ እጠበቃለሁ የሰዎች ንጉሥ በሆነው። ሱረቱ ናስ አንቀጽ 1 እስከ 2። እስቲጋሳ ወይም እገዛን መለመን ከአላህ ብቻ እንደሆነ መረጃው ተከታዩ የቁርአን አንቀጽ ነው።
إذ تستغيثون ربكم فاستجاب لكم.
ከጌታችሁ እገዛ በፈለጋችሁና በተቀበላችሁም ጊዜ አስታውሱ።
ሱረቱል አንፋል አንቀጽ 9። ዘብሕ ወይም የመስዋዕት እርድ ማቅረብ ለአላህ ብቻ እንደሆነ ማስረጃው
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
ስግደቴ ማረዴም ሕይወቴም መሞቴም ለዓለማት ጌታ ለአላህ ነው በል፣ ለእርሱ ተጋሪ የለውም። በዚህም በመጣራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። ሱረቱል አንዓም አንቀጽ 162 እስከ 163። በሐዲስም ከአላህ ውጪ ለሌላ የሰዋ የአላህ እርግማን ይውረድበት የሚለው ተመልክቷል። ነዝር ወይም ስለት ለአላህ ብቻ እንደሆነ ተከታዩ የአላህ ቃል ያስረዳል።
يوفون بالنذر ويخافون يوما كان شره مستطيرا.
በስለታቸው ይሞላሉ፣ መከራው ተሰራጪ የሆነን ቀንም ይፈራሉ። ሱረቱል ኢንሳን አንቀጽ 7። ሁለተኛው መሰረታዊ መርህ የኢስላምን ሃይማኖት በማስረጃ ማወቅ። ይህ ማለት የአላህን አንድነት ወይም ተውሂድን በማረጋገጥ ለእርሱ እጅ መስጠት፣ ለእርሱ በመታዘዝም ሙሉ በሙሉ በእርሱ መመራት፣ እንዲሁም ከሽርክና የሽርክ አራማጅ ከሆኑት ሙሽሪኮች መጥራራት ነው። ይህም ሶስት ደረጃዎች አሉት። እነሱም የኢስላም ወይም የታዛዥነት፣ የኢማን ወይም የአማኝነት፣ የኢሕሳን ወይም ስራን ባማረ መልኩ መተግበር ደረጃዎች ናቸው። እያንዳንዱ ደረጃም የራሱ የሆኑ ማዕዘናት ወይም ሩክኖች አሉት። የኢስላም መሰረቶች አምስት ናቸው። ከአላህ በቀር በሐቅ የሚመለክ አምላክ እንደሌለና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እንደሆኑ መመስከር፣ ሶላትን ደንቡን ጠብቆና አዘውትሮ መስገድ፣ ዘካን መስጠት፣ የረመዳንን ወር መጾም፣ እንዲሁም ወደ ተከበረው የአላህ ቤት ሐጅ ማድረግ ናቸው። የመጀመሪያው የኢስላም መሰረት የሆነው ሸሃዳ ወይም ምስክርነት ማስረጃ ተከታዩ የቁርአን አንቀጽ ነው።
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
አላህ በማስተካከል የቆመ አስተናባሪ ሲሆን ከእርሱ በስተቀር ሌላ አምላክ የሌለ መሆኑን መሰከረ። መላእክቶችና የእውቀት ባልተቤቶችም እንደዚሁም መሰከሩ። ከእርሱ በስተቀር ሌላ አምላክ የለም፣ አሸናፊው ጥበበኛው ነው። ሱረቱ አሊ ዕምራን አንቀጽ 18። ይህም ከአንዱ አላህ በስተቀር በሐቅ አምልኮ ወይም ዒባዳ የሚገባው አምላክ የለም ማለት ነው። ላኢላሃ አምላክ የለም የሚለው ንዑስ አረፍተ ነገር ከአላህ ውጪ የሚመለኩ ነገሮችን በሙሉ ውድቅ የሚያደርግ ነው። ኢለላህ ከአላህ በቀር የሚለው ደግሞ አምልኮ ወይም ዒባዳን ለአንዱ አላህ ብቻ የሚያጸድቅ ክፍል ነው። አላህ ሱብሓነሁ ወተዓላ በንግስናው አጋር እንደሌለው ሁሉ ለእርሱ በሚደረግ ዒባዳም አጋር የለውም። ተከታዩ የአላህ ቃል ይህንን ያብራራል።
وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين وجعلها كلمة باقية في عقبه لعلهم يرجعون.
ኢብራሂምም ለአባቱና ለሕዝቦቹ ባለ ጊዜ አስታውስ፣ እኔ ከምትገዙት ሁሉ ንጹሕ ነኝ፣ ከዚያ ከፈጠረኝ በስተቀር አልገዛም።
እርሱ በእርግጥ ይምረኛልና። በዝርዮቹም ውስጥ ይመለሱ ዘንድ በአንድ አምላክ ማመንን ቀሪ ቃል አደረግናት። ሱረቱ ዙኽሩፍ አንቀጽ 26 እስከ 28። በሌላም አንቀጽ
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
የመጽሐፍ ባልተቤቶች ሆይ፣ በእኛና በእናንተ መካከል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እምቢ ቢሉም እኛ እስላሞች መሆናችንን መስክሩ በሏቸው። ሱረቱ አሊ ዕምራን አንቀጽ 64። ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እንደሆኑ የመመስከር መረጃው ተከታዩ የቁርአን አንቀጽ ነው።
لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم.
ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጽኑ የሆነ በእናንተ ማመን ላይ የሚጓጓ በምእመናን ሩህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ። ሱረቱ ተውባ አንቀጽ 128። ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እንደሆኑ መመስከር ማለት እርሳቸው ያዘዙትን መታዘዝ፣ የተናገሩትን እውነት ነው ብሎ መቀበል፣ ከከለከሉትና ከገሰጹት ነገር መታቀብ፣ እንዲሁም አላህን እርሳቸው በደነገጉት መሰረት ብቻ መገዛት ማለት ነው። የሰላትና የዘካት ማስረጃ ደግሞ ተከታዩ የቁርአን አንቀጽ ነው።
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
አላህን ሃይማኖትን ለእርሱ አጥሪዎችና ቀጥተኞች ሆነው በፍጹም ቅንነትና ታማኝነት ሊያመልኩት፣ ሰላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ተለያዩ። ይህም የቀጥተኛይቱ ሃይማኖት ድንጋጌ ነው። ሱረቱል በይና አንቀጽ 5። የጾም ማስረጃ ደግሞ የሚከተለው የቁርአን አንቀጽ ነው።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና። ሱረቱል በቀራ አንቀጽ 183። የሐጅ ማስረጃ ደግሞ የሚከተለው የቁርአን አንቀጽ ነው።
فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
በውስጡ ግልጽ የሆኑ ተአምራቶች የኢብራሂም መቆሚያ አለ። የገባውም ሰው ጸጥተኛ ይሆናል። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ እቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው። ሱረቱ አሊ ዕምራን አንቀጽ 97። ሁለተኛው የኢስላም ደረጃ ኢማን ወይም እምነት። ኢማን ከ73 እስከ 79 የሚሆኑ ቅርንጫፎች አሉት። ከነዚህ ሁሉ የበላዩ ላኢላሃ ኢላላህ ሲሆን ትንሹ ደግሞ የሚጎዳን ነገር ከመንገድ ማስወገድ ነው። ሐያ ወይም የሐፍረት ስሜትም እንኳ አንዱ የኢማን ዝቅተኛው ቅርንጫፍ ነው። የኢማን መሰረቶች ስድስት ናቸው። እነርሱም በአላህ፣ በመላእክቱ፣ በመጽሐፍቱ፣ በመልእክተኞቹ፣ በመጨረሻው ቀን እንዲሁም በቀደር ወይም መልካሙም ሆነ መጥፎው በአላህ መሻትና ውሳኔዎች ብቻ የሚከሰት እንደሆነ ማመን ናቸው። ለዚህም ማስረጃው የሚከተለው የአላህ ቃል ነው።
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين።
መልካም ሥራ ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም። ግን መልካም ሥራ በአላህና በመጨረሻው ቀን በመላእክትም በመጽሐፍትም በነቢያትም ያመነ ነው። ሱረቱ አልበቀራ አንቀጽ 177። በቀደር የማመን ማስረጃ የሚከተለው የአላህ ቃል ነው።
إنا كل شيء خلقناه بقدر።
እኛ ሁሉን ነገር በቀደር ወይም በልክ ፈጠርነው። ሱረቱል ቀመር አንቀጽ 49። ሶስተኛው ደረጃ ኢሕሳን ወይም ተግባርን ማሳመር አንድ ማዕዘን ብቻ ነው። እርሱም አላህን ልክ እንደምታየው ሆነህ ማምለክ ነው። አንተ ባታየው እርሱ ያይሃልና። ለዚህም ማስረጃው
إن الله مع الذين اتقوا والذين هم محسنون።
አላህ ከነዚያ ከሚፈሩትና ከነዚያም እርሱ መልካም ነገሮች ከሆኑት ጋር ነውና። ሱረቱ ነሕል አንቀጽ 128። በሌላም አያ
وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم።
አሸናፊ አዛኝ በሆነው ጌታ ላይም ተመካ። በዚያ ለሰላት በምትቆም ጊዜ በሚያይህ በሰጋጆች ውስጥ መዘዋወርህንም በሚያየው ጌታህ ተመካ። እነሆ እርሱ ሰሚው አዋቂው ነውና። ሱረቱ ሹዓራ አንቀጽ 217 እስከ 220። ከሐዲስም የጅብሪል ሐዲስ በመባል በስፋት የሚታወቀው ሐዲስ ማስረጃ ሲሆን እንደሚከተለው ይነበባል። ከዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደተላለፈው ከዕለታት አንድ ቀን ከመልእክተኛው ጋር ተቀምጠን እያለን አንድ በጣም ነጭ የሆነ ልብስ የለበሰ፣ ጸጉሩ በጣም የጠቆረ፣ የጉዞ ምልክት የማይታይበት፣ ከኛም ውስጥ ማንም የማያውቀው ሰው ብቅ አለ። ጉልበቶቹን ከነብዩ ዓለይሂ ሰላቱ ወሰላም ጉልበቶች ጋር አሳክቶ መዳፎቹን ደግሞ ታፋዎቹ ላይ አድርጎ ተቀመጠ። ከዚያም ሙሐመድ ሆይ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ኢስላም ከአላህ ሌላ አምላክ እንደሌለ፣ ሙሐመድም የአላህ መልእክተኛ መሆኑን መመስከር፣ ሰላትን ደንቡን ጠብቆ መስገድ፣ ዘካ መስጠት፣ የረመዳንን ወር መጾም፣ አቅሙ ለፈቀደለት ሰው ሐጅ ማድረግ ነው በማለት መለሱለት። ጠያቂውም እውነት ተናግረሃል አለ። እኛም በሰውየው ድርጊት ተገረምን። ራሱ ጠይቆ መልሳቸው ትክክለኛ መልስ እንደሆነ ያረጋግጥላቸዋል። በመቀጠልም ስለ ኢማን ንገረኝ አለ። በአላህ፣ በመላእክቱ፣ በመጽሐፍቱ፣ በመልእክተኞቹ፣ በመጨረሻው ቀንና ጥሩም ሆነ መጥፎው በአላህ ቀደር ወይም ዕውቀትና ውሳኔ የሚከሰት እንደሆነ ማመን ነው አሉት። እውነት ተናግረሃል አለና ስለ ኢሕሳን ንገረኝ አላቸው። አላህን አንተ ባታየው እርሱ ያይሃልና ልክ እንደምታየው ሆነህ መገዛት ነው አሉት። ስለ ትንሣኤ ቀን ንገረኝ አላቸው። ስለዚህ ጉዳይ ተጠያቂው ከጠያቂው በበለጠ የሚያውቀው ነገር የለም አሉት። የትንሣኤ ቀን እንደተቃረበ የሚያሳዩ ምልክቶችን ንገረኝ አላቸው። አገልጋይ ሴት ጌታዋን ትወልዳለች። ጫማ የሌላቸው የታረዙ ድሃ የፍየል እረኞች የነበሩ ሰዎች በታላላቅ ሕንፃዎች ግንባታ ሲፎካከሩ ታያለህ አሉት። ጠያቂው ሄዶ ጥቂት ከቆየሁ በኋላ ዑመር ሆይ ጠያቂው ማን እንደሆነ አውቀሃልን? በማለት ሲጠይቁኝ አላህና መልእክተኛው ያውቃሉ አልኳቸው። እርሱ ጅብሪል ነው፣ የመጣውም ሃይማኖታችሁን ሊያስተምራችሁ ነው በማለት መለሱልኝ። ሙስሊም የዘገበው ሐዲስ። ሶስተኛ መሰረታዊ መርህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ማወቅ። ነቢያችን ሙሐመድ ኢብኑ ዓብድላህ ኢብኑ ዓብዱልሙጠሊብ ኢብኑ ሐሽም ናቸው። ሐሽም ደግሞ ከቁረይሽ ጎሳ ነው። ቁረይሽ ደግሞ የአረብ ነገድ ነው። አረቦችም ደግሞ የአላህ ወዳጅ ኸሊል የኢብራሂም ልጅ የሆነው የኢስማዒል ዝርዮች ናቸው። አላህ በእርሳቸውና በነቢያችን ላይ በላጭ የሆነ ሰላምና እዝነትን ያስፍን። የዕድሜ ዘመናቸው 63 ዓመት ነበር። በነቢይነት ከመላካቸው በፊት 40 ዓመት ቆይተዋል። ነቢይና መልእክተኛ ሆነው ደግሞ 23 ዓመት አሳልፏል። ኢቅራእ ወይም አንብብ የሚለው ምዕራፍ በወረደላቸው ጊዜ የነቢይነት ማዕረግ አገኙ። አልሙደሲር በሚለው ምዕራፍ ደግሞ መልእክተኛ ወይም ረሱል ሆኑ። አገራቸው መካ ሲሆን አላህ ከሽርክ እንዲያስጠነቅቁና ወደ ተውሂድ እንዲጣሩ ልኳቸዋል። ለዚህም ማስረጃው ተከታዩ የአላህ ቃል ነው።
يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر።
አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ፣ ማብዛትንም የምትፈልግ ሆነህ በረከትን አትለግስ፣ ለጌታህም ትእዛዝ ታገስ። ሱረቱል ሙደሲር አንቀጽ 1 እስከ 7። ተነሳ አስጠንቅቅ ማለት ከሽርክ አስጠንቅቅ፣ ወደ ተውሂድም ተጣራ ማለት ነው። ጌታህንም አክብር ማለት አንድነቱን በማረጋገጥ አልቀው ማለት ነው። ልብስህን አጥራ የሚለው ስራህን ከሽርክ አጥራ ማለት ነው። ሪጅስ ማለት ጣዖታትን የሚወክል ቃል ሲሆን ከጣዖታት መራቅ ደግሞ ጣዖታትንና እነርሱን የሚያመልኩ ጣዖታውያንን በመተው ከእነርሱ ሙሉ በሙሉ መጽዳት ነው። ነቢዩም ዓለይሂ ሰላቱ ወሰላም በዚህ መሰረት 10 ዓመታት ወደ ተውሂድ ዳዕዋ ወይም ጥሪ ሲያደርጉ ከቆዩ በኋላ ወደ ሰማይ አርገው ከእርሱ በሆነ ተአምር አምስቱ ሰላቶች ግዴታ ተደረጉባቸው። መካ ውስጥ 3 ዓመታት እየሰገዱ ከቆዩ በኋላ ወደ መዲና ሂጅራ እንዲያደርጉ ታዘዙ። ስደት ወይም ሂጅራ ማለት ከሽርክ አገር ወደ ኢስላማዊ አገር መዘዋወር ነው። ይህም ከሽርክ አገር ወደ ኢስላማዊ አገር የሚደረግ ሂጅራ ወይም ስደት በዚህ ኡማ ወይም ሙስሊም ማህበረሰብ ላይ እስከ ዕለተ ትንሣኤ የጸና ግዴታ ነው። ለዚህም ማስረጃው
إن الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها فأولئك مأواهم جهنم وساءت مصيرا إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يعفو عنهم وكان الله عفوا غفورا።
እነዛ ለእምነት ባለመሰደድ ነፍሶቻቸውን በዳዮች ሆነው መላእክቶች በምድር የገደሏቸው መላእክት ለእነርሱ በምን ነገር ላይ ነበራችሁ አሏቸው። በምድር ውስጥ ደካሞች ነበርን አሉ። የአላህ ምድር ትሰደዱባት ዘንድ ሰፊ አልነበረችምን አሏቸው። እነዚያም መኖሪያቸው ገሃነም ናት፣ በመመለሻነትም ከፋች። ግን ከወንዶችና ከሴቶች ከሕፃኖችም ሲሆኑ ለመውጣት የማይችሉና መንገድንም የማይመሩ ደካሞች ቅጣት የለባቸው። እነዚያም አላህ በእነርሱ ይቅርታ ሊያደርግ ይሻል። አላህም ይቅር ባይ መሐሪ ነው። ሱረቱ አኒሳ አንቀጽ 97 እስከ 99። በሌላም አንቀጽ
يا عبادي الذين آمنوا إن أرضي واسعة فإياي فاعبدون።
እናንተ ያመናችሁ ባሮቼ ሆይ ምድሬ በርግጥ ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔንም ተገዙኝ። ሱረቱል ዐንከቡት አንቀጽ 56። ታዋቂው የቁርአን ተንታኝ ወይም ሙፈሲር አልበጋዊ አላህ ይዘንለትና እንዲህ ይላል። የዚህን አንቀጽ መውረድ ምክንያት በመካ ሂጅራ ሳያደርጉ የቀሩ ሙስሊሞች ናቸው። አላህ በእምነት ስም ጠርቷቸዋል፣ ከአማኞች ጎራ መድቧቸዋል። ሂጅራ ሱና እንደሆነ መረጃው ተከታዩ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ተውበት ወይም ንስሐ እስኪቋረጥ ድረስ ሂጅራ አይቋረጥም። ተውበት ደግሞ ፀሐይ ከመግቢያዋ እስክትወጣ ድረስ አይቋረጥም። ቋሚ ተቀማጭነታቸውን በመዲና ባደረጉ ጊዜ የተቀሩትን ኢስላማዊ ሕግጋት ታዘዙ። እንደ ዘካ፣ ጾም፣ ሐጅ፣ አዛን፣ ጂሃድ፣ መልካምን ማዘዝና ከመጥፎ መከልከልና የመሳሰሉትን ማለት ነው። በዚህ መልኩ 10 ዓመታት ካሳለፉ በኋላ አረፉ። የአላህ ሰላምና እዝነት በእርሳቸው ላይ ይስፈን። እርሳቸው ወደ ቀጣዩ ዓለም ቢሸጋገሩም ሃይማኖታቸው ግን ምንጊዜም ቀሪ ነው። ይህ ዲን መልካም የተባለን ነገር ሁሉ ለኡማው አመላክቷል። ሸር ከሆነ ነገር ሁሉ አስጠንቅቋል። ያመላከተው ኸይር ተውሂድና አላህ የሚወደው ነገር በአጠቃላይ ሲሆን ያስጠነቀቀው ሸር ደግሞ ሽርክ፣ እንዲሁም አላህ የሚጠላውና የማይቀበለው ነገር ሁሉ ነው። አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ወደ ሰው ዘር በሙሉ ልኳቸዋል። እንዲሁም ለእርሳቸው መታዘዝን በሰዎችም ሆነ በጅኖች ላይ ግዴታ አድርጓል። ለዚህም ተከታዩ የአላህ ንግግር ማስረጃ ነው።
قل يا أيها الناس إني رسول الله إليكم جميعا።
እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። ሱረቱል አዕራፍ አንቀጽ 158። አላህ እርሳቸውን በመላክ ሃይማኖትን ወይም ዲንን አሟልተዋል። ለዚህም ተከታዩ የአላህ ንግግር ማስረጃ ነው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا።
ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ከሃይማኖት ኢስላምን ወደድኩ። ሱረቱል ማኢዳ አንቀጽ 3። ነቢዩ ዓለይሂ ሰላቱ ወሰላም ስለ መሞታቸው ተከታዩ የአላህ ንግግር ማስረጃ ነው።
إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون።
አንተ ሟች ነህ፣ እነሱም ሟቾች ናቸው። ከዚያም እናንተ በትንሣኤ ቀን ከጌታችሁ ዘንድ ትከራከራላችሁ። ሱረቱ ዙመር አንቀጽ 30 እስከ 31። ሰዎች ከሞቱ በኋላ ይቀሰቀሳሉ። ለዚህም ማስረጃው
منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى።
ከእርሷ ከምድር ፈጠርናችሁ፣ በእርሷም ውስጥ እንመልሳችኋለን፣ ከእርሷም በሌላ ጊዜ እናወጣችኋለን። ሱረቱ ጣሃ አንቀጽ 55። ከትንሣኤ በኋላ በምድራዊ ሕይወታቸው ላከናወኑት ሁሉ ይመረመሩና እንደየሥራቸው ይመነዳሉ። ለዚህም ማስረጃው ተከታዩ የአላህ ቃል ነው።
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى።
በሰማያት ያለውና በምድር ያለው ሁሉ የአላህ ነው። እነዚያ ያጠፉትን በሰሩት ሥራ ሊቀጣ፣ እነዚያን ያሳመሩትንም በመልካሚቱ ገነት ሊመነዳ፣ የጠመመውንና የቀናውንም ያውቃል። ሱረቱ ነጅም አንቀጽ 31። ትንሣኤን ያስተባበለ ከኢስላም በመውጣት ከካፊሮች ጎራ ይቀላቀላል። ለዚህም ማስረጃው
زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير።
እነዚያ የካዱት በፍጹም የማይቀሰቀሱ መሆናቸውን አሰቡ። አይደለም፣ በጌታዬ እምላለው በእርግጥ ትቀሰቀሳላችሁ፣ ከዚያም በሰራችሁት ሁሉ ትነገራላችሁ። ይህም በአላህ ላይ ቀላል ነው በላቸው። ሱረቱ አተጋቡን አንቀጽ 7። አላህ መልእክተኞችን በአጠቃላይ አበሳሪና አስጠንቃቂ አድርጎ ልኳቸዋል። ለዚህም ማስረጃው ተከታዩ የአላህ ቃል ነው።
رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل።
ከመልእክተኞቹ በኋላ ለሰዎች በአላህ ላይ አስረጅ እንዳይኖር አበሳሪዎችና አስፈራሪዎች የሆኑ መልእክተኞችን ላክን። ሱረቱ ኒሳ አንቀጽ 165። የመጀመሪያው ረሱል ወይም መልእክተኛ ኑሕ ዓለይሂ ሰላም ሲሆኑ የመጨረሻው ደግሞ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እርሳቸውም የነቢያቶች መደምደሚያ ናቸው። የመጀመሪያው ነቢይ ኑሕ ለመሆናቸው ማስረጃው
إنا أوحينا إليك كما أوحينا إلى نوح والنبيين من بعده።
እኛ ወደ ኑሕና ከእርሱ በኋላ ወደ ነበሩት ነቢያት የዋሕይን መልእክት እንዳወረድን ወደ አንተም አወረድን። ሱረቱ ኒሳ አንቀጽ 163። አላህ ስብሓንሁ ወተዓላ ወደ ሁሉም ህዝቦች አላህን ብቻ እንዲያመልኩና ጣዖትን እንዲርቁ ያዘዘበትን መልእክት እንዲያደርሱ ከኑሕ ጀምሮ እስከ ሙሐመድ ዓለይሂ ሰላቱ ወሰላም ያሉ መልእክተኞችን ልኳል።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت።
በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል። ሱረቱ ነሕል አንቀጽ 36። በዚህም አላህ በባሮቹ ሁሉ ላይ ጣዖትን በመካድ አላህን በብቸኝነት ማምለክን ግዴታ አደረገ። ታዋቂው ዓሊም ኢብኑል ቀይም አላህ ይማራቸውና እንዲህ አሉ። ጣዖት ማለት ሰዎች እርሱን በማምለክ የእርሱን ፈለግ በመከተልና በመታዘዝ ድንበር የሚያልፉበት ሁሉ ነው። ጣዖታት ብዙ ሲሆኑ ቀንደኞቹ ግን አምስት ናቸው። አንደኛ ሸይጣን፣ የአላህ እርግማን ይውረድበትና። ሁለተኛ ሰዎች ዒባዳ ወይም አምልኮ ሲያደርጉለት ወዶ የተመለከ። ሶስተኛ ሰዎች እንዲያመልኩት ጥሪ ያደረገ። አራተኛ የሩቅ ምስጢርን አውቃለሁ ያለ። አምስተኛ አላህ ካወረደው ሸሪዓ ውጭ በሰው ሰራሽ ሕግ የፈረደ ናቸው። ጣዖት መካድ ግዴታ እንደሆነ ማስረጃው
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم።
በሃይማኖት ማስገደድ የለም። ቅኑ መንገድ ከጠማማው በእርግጥ ተገለጠ። በጣዖትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚ አዋቂ ነውና። ሱረቱል በቀራ አንቀጽ 256። ይህ የላኢላሃ ኢላላህ ፍቺ ነው። ተከታዩ ሐዲስ እዚህ ላይ ተጠቃሽ ነው። የነገሮች ሁሉ ቁንጮ ኢስላም ነው። ሰላት ምሰሶው ሲሆን የሻኛው ጫፍ ደግሞ በአላህ መንገድ ላይ መታገል ወይም ጂሃድ ነው። ጦበራኒ ዘግበውታል። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.